የፋና ቀለማት ቆይታችንን ከእንግዶች ጋር አሁን ልናደርግ ነው። መንደርደሪያውን ደግሞ ከማሂ እንስማ።
አዎ፣ የለመዳችሁት፣ የምትወዱት፣ ጠብቃችሁ የምታዩት ተከታታይ ሳምንታዊ የእናንተ ድራማ ነው። በፋና ቲቪና በአብርሆት ኢንተርቴይንመንት የጋራ ትብብር በየሳምንቱ እሁድ ቤታችሁ ይመጣል። ዘጠነኛው ሺህ ድራማ ግንቦት 6 2011 ዓ.ም ነበር ለአየር መብቃት የጀመረው። ደራሲና ዳይሬክተር ወንድማገኝ ለማና ሌሎች ጸሐፊዎችና ባለሙያዎች ያሰናዱታል። አበበ ተምትም፣ ስናፍቅሽ ተስፋዬ፣ ሚሊዮን ብርሃኔ ይቅርታ፣ የሱራፌል ብስራትና ሜላት ወልዴ በትወና ይሳተፉበታል። ዘጠነኛው ሺህ በአንድ ቤተሰብ ውስጥ የሚኖሩ ግን ደግሞ የተለያየ የኑሮ ገጠመኝ ያላቸውን ሰዎች በቴሌቪዥን መስኮት የሚያሳይ ድራማ ነው። ዘጠነኛው ሺህ ዘወትር እሁድ 9 ሰዓት ከፋና ቲቪ የሚቀርብ sitcom እንደሆነ ታውቃላችሁ፣ እናውቃለን።
አዎ፣ እሱ መነሻ ያደርገን ዛሬ ልንጨዋወት ነው። ምክንያት የሆነን ደግሞ 2 ዓመታትን ያህል መጓዝ የቻለ ነው። ስለዚህ እሱንም በጋራ እያከበርን ስለምንገኝ ተመልካቾች ሀሳብን በጋራ እንድንጋራ ምክንያት ሆኖናል። እንኳን ደህና መጣችሁ።
እንኳን ደህና
እንኳን አደረሳችሁ። ደግሞ
እንኳን አብሮ አደረሰን።
ተመልካቾቻችን ሚሊዮንን ሲያውቁት በደንብ ሲያዩት ያውቁታል። አንተን ደግሞ መተዋወቅ ይገባቸዋል ይመስለኛል። እስቲ ተመልካቾቻችን ተዋወቃቸው።
Okay፣ አቤል ዳግማዊ ይባላሉ። የአብርሆት ኢንተርቴይንመንት መስራችና ዋና ስራ አስኪያጅ ነኝ። እንዲሁም የዘጠነኛው ሺህ ፕሮዲሰር።
በጣም ጥሩ። ሚሊዮንና አቤል ናቸው ከኛ ጋር ቆይታ የሚያደርጉት ዛሬ። 2 ዓመት ጉዞ በጣም ትንሽ አይደለም። በጋራ ደግሞ የቡድን ስራ ሲሆን፣ እንደዚህ sitcom ሲሆን የነበሩ ጉዞዎች ይኖራሉ። ግን መለስ ብለን ሁለተኛ ዓመቱን እያስታወስን ስለሆነ ጥንስሱን፣ አጀማመሩን እንዴት ነበር የሚለው ነገር ጥቂት ብናስታውስ መልካም ስለሆነ ከዛ እንጀምር እስቲ።
ተገባበዙ።
እባክህ እባክህ።
Okay፣ አይ እንትን ነው፣ አብርሆት ኢንተርቴይንመንት ከተቋቋመ almost ወደ 3 ዓመት ይሞላል እና ከአመት በኋላ የሆነ sitcom የመስራት ሀሳብ አሰብንና ጥሩ ጸሐፊያን፣ ጥሩ የ crew member ኦች እና ሌሎችም ባለሙያዎችን ማሰባሰብ እና እስኪ የሆነ አለ አይደለ የሆነ ቤተሰብን መሰረት ያደረገ ነገር እንስራና የሆነ ማህበረሰባችንን ወካይ የሆነ አንድ ሀሳብ ያለው እያሳቀ የሚያዝናናን ነገር እንስራ ብለን አስተነሳና ከወንድማገኝ ለማ ጋር ተገናኘን። ከዛ እያለ እየቀጠለ እንግዲህ ያው አሁን ላለንበት ደርሰናል ማለት ነው።
ሚላ፣ ምንድነው ትዝ የሚልህ ጅማሬው ላይ?
ጅማሮ ላይ ትንሽ አሁን የመጀመሪያው አካባቢ ስንሰራ እስክንላመድ ምናምን የነበረው ሰዓት ነበር። ምክንያቱም ስንሰባሰብ የተገናኘንበት ሁኔታ አበበ ተምትምን አስበ ሜላት ወልዴን ማየት ነው እና የዛን ያህል ርቀት ነበረን። እሷ የመጀመሪያዋ ስራ ነው፣ አቤ ደግሞ የመጨረሻው አይደለም።
የኖረበት ነው።
አዎ፣ እና በጣም ረጅም ዓመት ሰርተዋል እሷ ደግሞ የዚህን ያህል ልዩነት ስለነበረን መጀመሪያ ለመግባባት የሚወስድብህ ነገር አለ፣ መከባበሩ፣ ያው መፈራራቱ ምናምን ስላለ ማለት ነው። ከዛ በኋላ ግን ከተጣመርም በኋላ፣ በደንብ ከተግባባም በኋላ ግን የመጣው ነገር በጣም አስገራሚ ነው። ያው እንደሚታየውም ስራው በደንብ የተሳካ እንዲሆን ሆኗል በዛ የተነሳ ማለት ነው። እና ጅማሬው ላይ ግን ያው የፍራቻ ምናምን ይኖር ነበረ። አንዱን መጣል አንዱን ማንሳት አለ። እውነት ሰው ጋር ሲደርስ ደግሞ ከዛ የኛ ደግሞ የሲትኮም ቅርጽ ትንሽ ከዚህ በፊት እየተለመዱ ከነበሩት ወይም እየታዩ የዛኔ ከነበሩት ትንሽ ለየት ያለ ነገርም ነበረውና እሷ ሰው ጋር ስትደርስ ያለው ስሜት እንዴት ይሆናል ምናምን፣ ከዛ እንደ character ደግሞ የራሴን character እንዴት ነው የምሰራው፣ እንዴት ነው የምንሰራው ምናምን የሚባለው ነገር ሲመጣ ትንሽ ፈታኝ ነበረ። ከዛ እንዴ ጭራውን ያዝ ነውና ከዛ እንደዚህ ሆነ ማለት ነው።
ለነገሩ አብሮ መስራት እኮ ቀላል ነገር አይደለም አይደለም። ቤተሰብ ውስጥ ከአንድ ሆድ የወጣም ሰው ተስማምቶ መኖር አቅም የሚጠይቅ ነገር ነው።
በጣም
ለማንኛውም 2 ዓመት ሞላችሁ፣ ልዩ ዝግጅት አሰናዳችሁ። እንዴት ነበር? ምን ምን አደረጋችሁ?
በጣም ቆንጆ ነበረ። ሐሙስ ዕለት በ19 ነበረ ያዘጋጀነው። ወደ እንትን ካፒታል ሆቴል ወደ 300 ምናምን የሚደርሱ ሰዎች፣ የአብርሆት ኢንተርቴይንመንት ሰራተኞች፣ ከእናንተም ከፋና ሰራተኞች እና ልዩ ተጋባዥ እንግዶች ባሉበት የምስጋናና የሽልማት ልዩ ተሸላሚዎች እና እንዲሁም የራት ፕሮግራም አዘጋጅቶ አክብረን ስናከብር አምሽተናል ማለት ነው።
አዎ፣ ሁለቱን ዓመት ስናነሳ ብዙ ያለፋችሁበት መንገድ ይኖራል። እዚህ ተቀምጣችሁ ደግሞ እንደው ጥቂት ነገር እሱ ላይም ማለት ስለሚገባ የ2 ዓመቱን ጉዞ እንዴት ነው የምትገልጹት እናንተ?
በስራ ሂደት ውስጥ የነበሩትን ነገሮች።
እንዳልኩ ከባድ ነው ማለት እንደገለጸችው እሷ ቤተሰብ እንኳን ስትሆን፣ የእናት የአባት ልጅ እንኳን ስትሆን የሆነ ችግሮች አሉት በአብሮ ቆይታ ማለት ነው። ይሄ ደግሞ ስሜት ይፈልጋል። የሆነ የራስ mood ውስጥ መግባት አለብህ። Character ኡ የሚፈልገው ነገር አለ። ያንን ደግሞ ለዛ ሁሉ ሰው ምታው፣ ምክንያቱም እኛ አምስታችን እንታያለን፣ እንደገና የሚመጡ ተዋናዮች አሉ። ከዛ ደግሞ ከካሜራው ጀርባ ደግሞ ብዙ ሰዎች አሉ እና እንደዛ ስለነበር ሁሉም የግድ መስማማት ነበረበት እና እሱ ነገር እስኪመጣ plus ደግሞ እናንተ እንኳን ስለምታውቋቸው ይሆናል እንጂ አሁን audience የማያውቃቸው ሁሉም ወጣቶች ናቸው። እዛ ላይ የምንሰራው ሁሉም ወጣት ነውና እሱም ደግሞ የወጣትነትም ስሜት አለ ምናምን፣ ግን ሁሉን ነገር ተቋቁመን በቃ ከተጀመረ፣ በተለይ መታየት ከጀመረ በኋላ በቃ የነበረን ጉጉት ሌላ ነገር እንፍጠር፣ ሌላ ነገር እንፍጠር የሚል ስለነበረ ያ ስሜት ጠፍቶ ወደ አንድ ወደ መሆን መጥተናል እና ከዛ በኋላ ጓደኝነቱም ጠነከረ። ሁላችንም እንደ ቤተሰብ ነው የምንጠያየቀው። እሱ ነገሮች ሲመጡ፣ አብሮ መዋል ሲመጣ ምናምን፣ እየተደዋወልክ መገናኘት ሲመጣ ነገሩን በጣም እያቀለለው እያቀለለው መጣ እና እንጂ መጀመሪያ አካባቢ ያለውን challenge በእንደዛ ነው የታለፈው። ይሄ በማባበሉ በምናምኑ acting ላይ ሰው ይሳሳታል እንዳልኩህ ደግሞ መደነባበሩም አለ ምናምን፣ ያ ሁሉ ነገር አለፈ። ብቻ ማያልፍ የለም።
በእርግጥ ብዙዎች ምሳሌ አድርገው ያነሳሉ። የተሰባሰባችሁበት መንገድ፣ ስራ ይሄድ የነበረበት መንገድ ደግሞ ወጣቶችም ስለሆኑ ብዙዎቹ እዛ ውስጥም የሚገኙት ሌሎች ወጣቶች ምሳሌ አድርገው እንደዛ ብንሰራ ብለው ይነሳሉ። ይሄም በጎ ይመስለኛል ተጽዕኖ።
ከተማ ውስጥም መነጋገሪያ ነው ለነገሩ አይደለ? በጣም ብዙ ሰዎች የሚወዱት እና ደግሞ character ኦቹ ራሳቸው የየራሳቸው የሚወዷቸው ሰዎች ብዙ ናቸው ብዬ አስባለሁ። ሰዎች ምን ይላሉ? የሰማችኋቸው አስተያየቶች እንደው ይሄማ በጣም የሚገርም ነው የሚያስብሉ ሀሳቦች፣ ግብረ መልሶችን ተቀብላችኋል? እንዴት ነው?
እንግዲህ ተዋናዮቹ በግል እንትን በሚዘዋወርበት ጊዜ የሚሰሟቸው
ወደ እሱ እንመጣለን። መጀመሪያ
በእኛ ባለን ግን አሁን ያው በዩቲዩብም በተለያየ አጋጣሚም እንዲሁም ዝም ብለን ሆን ብለን የሰራነው research አለና እዛ ላይ በጣም ከፍተኛ እንትን ያለውና አብዛኞቹ የሚመለከቱት እኛም ያው ወጣቶች ሆነን ለወጣቶች ነው መሰለኝ የሰራነው የግል ስሜታችን ስለሆነ ከ24 እስከ ምናምን እስከ ከ18 እስከ 24 ያሉ እድሜ ላይ ያሉ ናቸው ብዙ የሚመለከቱት እና በጣም አሪፍ ምላሽ ነው ያለው፣ እኛን የሚገልጽ አይነት ነገር ነው ብለው እንትን የሚሉት እና I think ተሳክቶልናል ብዬ አስባለሁ ከአነሳሳችን አንጻር።
ይሄ ጥያቄ ለአንተ ጮማ ይመስለኛል።
ጮማ ጥያቄ እንትን ነው፣ የሰውን ስሜት በጣም ነው ያገኘንበት። በጣም ሁለተኛ ደግሞ አሁን የቴሌቪዥን ትልቁም አቅሙ የሚመስለኝ ያ ነው። ሰው ሲኒማ ቤት መሄድ አይጠበቅበትም፣ ወረፋ መያዝ አይጠበቅበትም። Remote ማንሳት ብቻ ነው ትልቁ ጉልበት የሚጠይቀው ነገር የሚባለው እና እሱ ስለሆነ ቤቱ ስለሄድንለት በደንብ የማየት እድሉን አግኝቷል። ሲያይ ደግሞ በደንብ አጣጥሞ ነው ያየውና በዛ የተነሳ በጣም ብዙ ነገሮች ያጋጥሙናል። አሁን አቤል እንደውም ይህቺ የእድሜ limitation ኗን ምናምን አመጣት እንጂ እንዴት ልበልሽ፣ በጣም ህፃን በቃ ህፃን የሆኑ ልጆች እንኳን ስማችንን ያውቁታል ከነቅጽል ስማችን፣ የእኛን dialogue ኦች ያውቋቸዋል ምናምን። እናቶችም ደግሞ ማለት ነው በተቃራኒውም እንደዛ የሆነ ነገር ህፃን ልጅና ትልቅ ሰው ሲወድልሽ በደንብ የመታየት አቅም አለው ይባላል እና በጣም ነበር የሚያዩት። እና እንደዚህ አሁን የሆነ በተለያዩ አጋጣሚ ሰዎችንም ስታገኝ ስለ family ያቸው ነው የሚነግሩሽ። ልጄ እኮ በቃ ሌላ ፕሮግራም ማየት አልቻልንም ምናምን እና ደግሞ ማታ መጀመሪያ ስንጀምረው ማታ ነበር የሚታየው፣ አሁን 3:30 ምናምን ነበረ እና 3:30 ሳይተኙ ላይ ያሉ ምናምን ይሉን ነበረ። በጣም ብዙ አስተያየት ማለት ነው። ሰው ጋር ያለው ነገር በቃ ከሞቅታም በላይ ነው ማለት በደንብ ወዶታል። ያው ይወደዳል ብለን ነው የምንሰራው፣ ግን እኛ ከጠበቅነው በላይ ነው የሆነው። ሲያገኝሽ ሰው ያለው ስሜት ላንቺ የሚሰጥሽ አስተያየት ምናምን በጣም ልዩ ነው።
እኔ ግን አንድ ነገር ቢነግረን ደስ ይለኛል። አንዳንድ የህይወት አጋጣሚዎች ለህይወት የሚሰጡት ነገር የሚገርም ይሆናል አይደል? 9ኛው ሺህ ምን ሰጠህ ላንተ?
ዘጠነኛው ሺህ ምን ሰጠኝ መሰለሽ? አንደኛ ነገር የህይወት በራሱ አሁን ለምሳሌ የቤተሰቡን ቅርጽ ራሱ ካየሽው የአስተማሪ ልጆች ናቸው እንግዲህ እንደዚህ የባከኑት ማለት ነው። ይሄ የከሸፈ የሚባለው ትውልድ አለ አይደለ? እንደዚህ አይነት ስሜት አለው። ቆም ብለን ወደ ራሳችን እንድናይ የሚጠቅሙን ነገሮች አሉ። እናት አባት ምናምን ያላቸው ቤተሰቦች የእውነት እንደዚህ አይነት ነገር ወደ እኛስ family ቢመጣ የሚለውን ነገር በደንብ በንቃት እንዲያዩት ያደርጋል። እንደዛ ሁላ አሁን የ8 ወር ልጅ አለችኝ፣ እያሳየኋት ነው። አሁን እንዲህ እንደነሱ ተወኝና ምናምን እያልኩ፣ ግን ለህይወትሽ በጣም የሚጠቅመው ነገር አለ። ምንድን ነው? ቤተሰብ እንዴት መመስረት አለበት የሚለውን ነገር ራሱ ማለት ነው። እንዴት መኬድ አለበት። ከዛ ስሜት ውስጥ አሁን ይሄ ወንድም እህት መባባል ጥቅሙ ጉዳቱ ምን ዝም ብሎ በአፍ ነው ወይ ምናምን የሚለውን ነገር፣ አንዱ ለአንዱ የማይቆምበት ሰዓት ከመጣ እሱ ችግር ያመጣል ትልቅ ነገርና እንዳየሽው ደግሞ ቤተሰቡ ቀረጻ ከመጀመሩ በፊት ነው እንጂ የምንደጋገፈው play ው ላይ በጣም በራሳቸው ዓለም የሚጓዙ ሰዎች ናቸውና እሷን ስታያት ወደ ራስሽ ታመጪውና በጣም ትላልቅ ነገር ታይበታለሽ።
ብዙ አስተያየቶች ይሰጣሉ ሁለታችሁም እንዳነሳችሁትና በጎም አስተያየቶች ይኖራሉ፣ ደግሞ በጎም ማንላቸው አስተያየቶች ሊኖሩ ይችላሉ። ለአብነት ያህል ስምንተኛው ሺህ ብናይ ይሻላል የሚሉ ሰዎች ይኖራሉ። ምክንያቱም ዘጠነኛው ሺህ የሚያሳየን አንዳንዴ ከእውነታው ከበድ የሚሉ ነገሮች ሊካተቱበት ይችላል። ምሳሌ ብለው አባት ከልጅ ጋር ያላቸውን ግንኙነት የሚያነሱ አሉ። እዚህ ላይ ምንድነው ምልከታችሁ የእናንተ?
አንድ ለምን ቀደማችሁ ነው?
አይ፣ እንዲሁ አሁን በክርስትና እምነት ላይ ነው። አሁን ለምሳሌ ስምንተኛው ሺህ ዘጠነኛው ሺህ የሚለው እንትን ያለው እና ዘጠነኛው ሺህ የሚለውን የባሰ ነው የሚለውን ነገር አንድ አለው።
ገና ምን አይታችሁ ነው?
ከስምንተኛው ሺህ የባሰ የሚለውን ነው። ሁለተኛው ደግሞ ከስምንተኛው ሺህ በኋላ ሁለት ነገሮች ነው ያሉት፣ ወይ የከፋው ነገር ወይ የበጎ ነገር ማለት ነው። ዘላለማዊ ሕይወት የሚቀጥለው እና ሁለቱንም የያዘ ነው። እኛ ረጋሚ የሆነ ነገር እና አይደለም መስራት የፈለግነው፣ ሁለቱም positive ነገር አለ። Character ኦቹ ላይ ተስፋ አለን። ይህን ስንል ክሽፈትን ብቻ አይደለም የምናሳየው። የእኛ ትውልድ በደንብ የጠፋባቸው መንገዶች አሉ፣ የሚስተካከልበት ነገር አለ እና ዝም ብሎ መረን መልቀቅ ሳይሆን አሉ እለት በእለት ክሽፈትን ብቻ ሳይሆን ያ መልእክት ነጋሪ አይደለንም፣ አንመክርም፣ ግን just ማሳየት መስታወት መሆን መቻል እንሞክራለን።
ለነገሩ የቴሌቪዥን ድራማ ከባድ ነው። የቴሌቪዥን production በጠቅላላው ከባድ ይመስላል አይደል? ማገዶም የሚፈጅ ነው፣ ቀላል አይደለም። የሳምንት ፕሮግራማችሁ እንዴት ያለ ነው? ለድራማው ዝግጅቶች፣ ቅድመ ዝግጅት እንዲህ እንዲህ ያለው ነገር።
ያው ከጽሁፍ ነው የሚጀምረው። ጽሁፍ ጥሩ ሀሳብ መኖር መቻል አለበት። ከዛ በኋላ ነው step by step ከነ ወንድማገኝ ለማ እንዲሁ ተሰብስበን አንድ ላይ outline የሚባል ነገር አለ። Outline አውጥተን ለጸሐፊያን ይሄዳል ማለት ነው። የዚህ አሁን ለምሳሌ በ season በ season ነው የምንሰራው እኛ። የዚህ season የጩባው character ምንድን ነው ጎሉ፣ ምን ይፈልጋል ምናምን ነገር፣ የት ነው የሚደርሰው? ሌሎቹም character ኦች ልክ እንደዛው ይሰራላቸዋል። በዚህ ውስጥ ምንድን ነው መናገር የምንፈልገው ነገር፣ እነዚህ ነገሮች በዝርዝር ከተቀመጡ በኋላ እያንዳንዱ episode ደግሞ ለየብቻው outline ይወጣለትና ጸሐፊያን ጋር ይሄዳል ማለት ነው። በዚህ ሂደት ያው ከሳምንት ሳምንት nonstop ይቀጥላል።
አይደለም?
ደግሞ ወደ ክልል ልትወጡ እንደሆነም ሰምተናል። እንደው የምትወጡበት መንገድ ይኖራል። ለምንድን ነው የምትወጡት? ተመልካቾች ቢያውቁት መልካም ስለሆነ እሱ ላይ reflect ብታደርጉ መልካም ነው።
የበዓሉ አንድ አካል ነው። የበዓሉ አንድ አካል ነው። ስለ ሶስት ነገር ነው ወደ የምንወጣው እና 2 አመት ሆኖናል። በ2 አመት ውስጥ ምን achieve አድርገናል፣ ምንስ achieve አላደረግንም እንደ crew ማለት ነው። እና ያን ነገር በጋራ ውይይት የማድረግና ቀጥሎስ ምን ብናደርግ መልካም ነው፣ እንደ ጸሐፊያን ተሰብስበን እንደ producing ምናምን ነገር ተሰብስበን እንደምናወራው ሁሉ ከ crew member ኦች ጋር አንድ ላይ ምንድን ነው next ማምጣት ያለብን ለ audience ኦቻችን የሚለውን ነገር including actor ኦችም ማለት ነው። እና ያን ካረግን በኋላ እግረ መንገዳችን የክፍለ ሀገር audience ኦቻችን ምንድን ነው ያላቸው እንትን አናቅም እና እንትን interview እናደርግና ሰብስበን ለዚህ እይታ የሚበቃ ይሆናል ማለት ነው መጪው 2 ሳምንት ላይ። እና እዛው በቦታው ደግሞ እርስ በርስ actor ኦቻችን game ኦች፣ challenge ኦች ምናምን ነገር ይኖሩናል። Just fun time ነው። ለዛ ነው ለሶስት ነገሮች ነው የምንወጣው።
ሚሊዮንም አበርክቶ አለህ እዚህ ላይ ከመተወኑ ባሻገር ደግሞ እንደዚህ ሀሳብ ማጋጨቱ ላይ?
ዘጠነኛው ሺህ ዘጠነኛው ሺህ እንዲሆን የማስቻሉ ጉዳይ ላይ።
አዎ፣ የእንትን የስራህን አንተ የተሰጠህን ነገር ትሰራለህ። Of course ሀሳቦቹ የግድ መንሸራሸር ስላለባቸው የቆረጥ ምናምን ይበል ምናምን የሚባለው specially on set ሲሆን ማለት ነው። እነሱ ይሄ department የሚሰራውን አልሰራም በብዛት፣ ግን እዛ ከመጣ በኋላ ግን script ኡን እኛ ስለሆነ በእኛ ውስጥ ስለሆነ የሚያልፈው እንዴት ይለፍ የሚለውን ነገር በደንብ እናወራበታለን። ስንተውነውም እንደዛ አይነት አማራጮች እየፈለግን እናደርጋለን። ከዛ ያው የሚመጣውን ነገር አይቀንስ አይጨምር ምናምን የሚባለውን ነገር እዛው ዳይሬክተሮቹ እያወሩ በዛ መሰረት እንቀጥላለን።
ለነገሩ የተሰጠንም ነገር ጥንቅቅ አድርጎ መስራት እኮ ትልቅ ነገር ነው።
አዎ።
አይመስልም?
አዎ። እንትን አሁን አንዳንዴ dialogue ራሱ ይጠፋና አሁን እኛ ምን ተላመድን መሰለሽ፣ dialogue ይጠፋናል። ልክ dialogue ሲጠፋን ያናድዳል እሱ ለሚቀጥለው ሰው። አሁን እሱ ስህተቱን እኛ እንደ መዝናኛ ያደረግነውና በቃ dialogue አንድ ሰው ሲጠፋው ለእኛ fun መፍጠሪያ ሆነ ማለት ነው። ያ ነገር ደግሞ ነገርየውን ይበልጥ አጠበቀው ማለት ነው። እና ሰው ቢሳሳት እሳሳት ይሆን ምናምን የሚለውን ሀሳብ ይተወዋል ማለት ነው። እንደዛ ከሆነ ደግሞ ስሜቱ ላይ በደንብ ያደላል። በደንብ ቆንጆ ነገር የመተወን እንትን አለው እና በዛ የተነሳ በደንብ family ስትሆኝ ይሄ የተሰጠሽን ጥንቅቅ አድርጎ የመስራቱም ጉዳይ በደንብ ይመጣል በትክክል እና አስተያየትም እንሰጣጣለን። አሁን ለምሳሌ አንዳንድ የሚመጡ script ኦች ላይ እኔ ማልላቸው አሉ። በደንብ አሁን ጩባው ከሚታወቅባቸው ነገሮች አንዱ ቀልዶ አያስቅም ነው። አንዳንድ የሚያስቅ ቀልድ ይመጣልና ኧረ እኔማ ይሄን አይደለሁም ተብሎ እሱ እንዲህ ካለማ አይ እሱ እንዲህ ካለማ ይባልና እንትን ይላል።
ቢስቅልኝስ?
ትንሽ ይወሳሰብ የለ፣ አሁን የማያስቅ ቀልድ ተናግሮ ማሳቅ አለበት የሚባል ነገር አለ። እሱ ስለሚሆነ እንደዚህ አሁን character ኦቹ አንዳንዴ የሚያወራቸው dialogue አይ ውሮ የምትለው ነው፣ አቡ የሚለው ነው እየተባባልን እንትን የምንላቸው ነገሮች አሉ።
እኛ እንግዲህ በድራማው ላይ ያለንን ሀሳብ እንደ ተመልካች ቡናችንን እየጠጣን እንጨዋወታለን። እናንተ ግን እንደሚሰራ ሰው፣ እንደሚያዘጋጅ እና ደግሞ በተለያየ ስራ ኃላፊነት እንዳለ ሰው ዘጠነኛው ሺህ በጥሩ ዝግጅት፣ በጥሩ ሀሳብ እና በብዙ ጥሩ በሚባሉ ነገሮች እያደገ ነው ብላችሁ ታስባላችሁ? ይሰማሃል አቤል እንደዛ?
እያደገ ነው። አዎ እያደገ ነው። ማደግ
ምንድን ነው ማደግ ራሱ?
ማደግ ማለት እውነት ነው። መጀመሪያ ሰሞን ላይ ብዙ epic የሆኑ ነገሮችን እናነሳለን ሀሳብ ምናምን፣ አሁንም እንደዛ ናቸው። Indoor የሆኑ ነገሮች በዝተዋል። እነሱ ነገሮች ወጣ ወጣ አድርገን አሁን ለመቀየር ካቀድናቸው ቀጥሎም ደግሞ የምናቅዳቸው ነገሮች ይኖሩናል እና አድጓል ብዬ አስባለሁ። ለውጦች አሉ።
አድጓል። Of course አሁን የመጀመሪያውን ምናምን ብታየው even ከካሜራው እንኳን አሁን የበፊቱን አምጥተህ ብታየውና light አጠቃቀማችን ያሁኑ ያለው በጣም የተለያየ ነው። በጣም ይህን ነገር ምናምን ሁላ የምትለው ለውጦች አሉት። እድገቱ ከዛ ከካሜራው ጀምሮ ያድጋል። ግን አሁን እንደ ስራ ደግሞ ውጣ ውረድ አለው አይደል? አሁን አንዳንዴ ለምሳሌ የሆነ ሳምንት ላይ ውርድ ያለ ነገር ልታመጣ ትችላለህ፣ እንደየአቅሞቻችን ማለት ነው። ግን በሁሉም ግን ስታየው የእድገቱ በደንብ ነው የሚታየው። እንደውም ያውም እና ከዛ ደግሞ ይመርጥልሃል ሰው ደግሞ እንደ ራሱ interest ክፍል እንትን እኮ ምናምን የሚለው ነገር ሰው እንደየራሱ ስሜት ይወስደዋል ማለት ነው። ምክንያቱም የሚያየው ሰው አሁን የፋና ቴሌቪዥን የሚደርስበትን ስሜት አስበውና ለዛ ሁሉ ሰው ነው የሚያየውና የዛ ሁሉ ሰው ስሜት አለ። አንተ ይመቻል እሷ ምናምን እንደዛ አይነት ነገሮች አሉ። እሷ ውጣ ውረድ እንዳለች ሆና ግን በደንብ በሙሉ ስታየው እስካሁን የሰራናቸውን 80 ምናምን ክፍሎች ስታያቸው እድገቱ በጣም ያሳያል።
በእርግጥ situational comedy ዓለም ላይም ገጸ ባህሪው አንዴ ከተቀረጸ በኋላ ስራውን የሚያቀል ይመስለኛል። ሁሉም ገጸ ባህሪ የራሱን ማንነትም ባህሪም ስለሚያውቀው ከዛ በኋላ የሚሰጡትን ነገሮች በቀላሉ መወጣት ይችላል። ለምሳሌ ጩባው ሙዚቃ የመስማትና የመጫወት አባዜ አለበት እዛ ላይ። በእንደዚህ በዓለማዊ ወይም ደግሞ እውናዊ ህይወት ውስጥ ሙዚቃ የመስማቱ ነገር እንዴት ነው?
ሙዚቃ በጣም ሰማለሁ፣ ግን መጫወት የሚባለው ነገር ላይ በጣም እንደውም ያስጠላኛል። ሙዚቃ መጫወት ብዬ አስቤው አላውቅም።
በእውነት?
አስቤው አላውቅም። ግን አንዳንዴ እንትን የሆነ አስተያየት ምናምን ስሰማ በጣም የመራቸውን ሆኖ መች ነው አልበምሽ ታዲያ የሚወጣው የሚል ሰው ያጋጥማል መንገድ ላይ ምናምን። እና የ character ኡ ስለሆነ ነው እንጂ ሙዚቃ ማዳመጥ እወዳለሁ፣ ግን ለመዝፈን የሚባለውን ነገር ወደ አእምሮ መጥቶ አያውቅም ጭራሽ። ለዛ ነው መሰለኝ ጩባው እንደዛ ብጭቅጭቅ ያደረግ።
በዚህ የድራማ ዝግጅት ላይ እንግዲህ በዚህ ደረጃ እንዲቀጥል፣ እንዲዘልቅ፣ እንዲወደድ ብዙ ሰዎች፣ ብዙ አካላት አግዘዋችሁ ሊሆን ይችላል ነውም ብለን እናስባለን። ይሄ ቦታ ደግሞ ለማመስገን በጣም ጥሩ ነው። ስለዚህ ያገዟችሁን፣ የረዷችሁን፣ ደግሞ ወደፊትም አብሯችሁ የሚዘልቋቸውን ሰዎችም አካላትም እንዴት ናችሁ በሏቸው።
ከታላቅ ልጀምር።
እሺ።
ከታላቅ ጥሩ ነው። እግዚአብሔር ያክብር። ወረቀቴን አልያዝኳትም ትላለህ።
ዝርዝር ነው።
ያው ትልቁና ዋነኛው ነገር ፈጣሪ በጣም የተመሰገነ ይሁን እንደዚህ ላደረሰን ማለት ነው። ከዚህም በላይ አሪፍ ነገር እንሰራለን ብለን ተስፋ እናደርጋለን። ሁለተኛ የእናንተ ሚዲያ በጣም ማመስገን እንፈልጋለን። አንዳንዴ ያው ቦታ ቦታ መምረጥ አለብህ አይደለ? ስለዚህ ይህንን እድል እዚህ ቦታ ይዘን ስንመጣ ይህንን እድል ሰጥቶን አሁን እንደዚህ በደንብ ተደራሽ ሲሆን play ውም በደንብ ተደራሽ እንዲሆን ስላደረገው ፋናን ቴሌቪዥን በጣም እናመሰግናለን። በተረፈ ግን እኔ ቤተሰቦቼን ነው ማመስገን የምፈልገው። ያው ስራው እርጋታ ይፈልጋል፣ ማሰብ ምናምን ይጠይቃል። Script ከተላከልህ በኋላ ቤትህ የሆነ የሆነ አንብበህ የምትመጣበት እንትን አለና ቤትህ ሰላም ካልሆነ ደግሞ እንደውም የሆነ dialogue ጨምረህ ትመጣለህ፣ እስቲ ዝም በይ ምናምን የሚል። እና ያንን ሰላም የሰጡኝን ልጄንና ሚስቴን በጣም አድርጌ አመሰግናለሁ። በተረፈ ግን እዚህ production crew ላይ ያሉት ሰዎች በጣም ትልቁን ቦታ ይወስዳሉ። በደንብ ነው የምንከባበረው፣ በደንብ ነው የምንረዳዳውና ከደራሲና ዳይሬክተሩ ወንድማገኝ ለማ ጀምሮ character ኦቹ እንዳለ ሌሎችም ጸሐፊዎች አሉ፣ ዳይሬክተርም አለን፣ ረዳት ዳይሬክተር እና sound man ምናምን light ሚይዙ እንዳለ ሁሉንም በዚሁ አጋጣሚ በጣም አድርጌ አመሰግናለሁ።
የኔ ሙሉ ፋና ቀለማት ሳያስፈልጉ አይቀርም እንደ ግልም እንደ ድርጅትም ስለሆነ። እንዲህ በጥቅሉ ግን መጀመሪያ እግዚአብሔር ይመስገን እዚህ ላደረሰ። በተረፈ በጣም crew member ኦቹን በጣም ማመሰገን እፈልጋለሁ በዘጠነኛው ሺህ በተመለከተ በተለይ፣ ምክንያቱም ያለ እነሱ ትጋት ያለ እነሱ እንትን እዚህ ሊደርስ አይችልም። ደግሞ best team ever ለእኔ እንትን ከተሳተፍኩባቸው፣ ከማውቃቸው፣ create ከተደረጉና እነሱን በቅድሚያ ማመስገን እፈልጋለሁ። ቀጥሎ ቤተሰቦቼ፣ ከምንም በላይ ደግሞ ያለምንም አማራጭ እዚህ ፋና መተን proposal ኣችን አስገብተን ምንም no ሳይባል ልጅ ናችሁ ብሎ ልክ እንደዚህ ልኩን አክብረውን እንደዚህ
ተስፋ ይታየናል እኮ እንደ መስሪያ ቤት።
እንዲህ አብረን እንድንሰራ ስላበረታታችሁን በጣም እናመሰግናለን። እግዚአብሔር ይስጥልን። እንግዲህ ቀሪው የስራ ጊዜያችን አሪፍ እንደሚሆን ተስፋ አደርጋለሁ። ቤተሰብ፣ ጓደኞቼ በጣም አመሰግናለሁ በግሌ።
አቤልና ሚሊዮን ነበሩ። እንግዲህ በከፍታ እንገናኛለን ብለን እናስባለን። ምክንያቱም እነ Friends ምናምን ሲጠቀሱ ዓለም ላይ sitcom ደግሞ በባህሪው ታሪክ የሚያልቅበት አይነት አይደለም። ገጸ ባህሪያቱ አንዴ ከተገነቡ በኋላ ጉዞ በጣም ረዥም ሊሆን ይችላልና ዘጠነኛው ሺህ ብዙ ረዥም ተጉዞ እንደምናገኘው እምነት አለን። ምክንያቱም ውጭ ምንቀናውን ሀገር ውስጥ የምናገኝበት ይሆናል ብለን ተስፋ ስለጣልንበት በጣም እናመሰግናለን። እናንተ ነው።
መልካም ቀን ይሁንላችሁ። በርቱ።
እሺ፣ thank you። እንውጣ።